በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁ ለሚያጸናን ለመንፈስ ቅዱስ እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአዳነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንም አስተስርዮልናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃል ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሃት ዛቲ መርዓት ፈድፋደ ኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገር አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን አገር በአዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰማያት ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ።
ሰሚዖቶ እድዋን እስከ መይባ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ የኃጢአት ምክንያት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ታምሪያ ለእግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ ያሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። በኢያሪኮ ባህር ዳርቻ ደሴት ነበርና በዚያ ብዙ መነኮሳያት ነበሩ። ከሳቸውም አንዲቱ እግዚአብሔርን የምትፈራ መበለት ነበረችና ቁርባንና መስዋዕትን ጥናን ዕጣንን ወይንንም ስለማቅረብ አምላክን የወለደች የእመቤታችንን ቤተክርስቲያን ታገለግል ነበር። ያ እንደ አቃቢት ማለት ነው። እንደ አቃቢት ሆና ታገለግላለች። እናቱን እመቤታችንን እጅ ከመንሳት በጠዋትም በማታም ሁል ጊዜ አታቋርጥም ነበር። በስዕሏም ፊት 100 ስግደታት እየሰገደች በፍጹም ልቦናዋ ወደ እሷ ትለም ነበር። ከጥቂት ቀን በኋላ በጎ ስራዋን ሰይጣን ባየ ጊዜ በእሷ ቀንቶ አምላክን የወለደች የእመቤታችን ቤተክርስቲያን በማገልገል ያለ የአንድ መነኩሴን ፍቅር በልቦናዋ ውስጥ አሳደረባት። ይገርማል። የሁለቱንም ልቦናቸውን ዝሙትን በመውደድ አቃጠለው። እርስ በርሳቸው እስከ ማፋቀር ደርሶ በኃጢአት ባህር ውስጥ አሰጠማቸው። ስጋን በማሰሰን አጠመዳቸውና ሽንገላን ዋዛ ፈዛዛን እንዲናገሩ አደረጋቸው። መነኩሴውም መበለቲቱን ልቦናዬ ተቃጠለ፣ ስላንቺም ቤዛ ሰውነቴን አሳልፌ እሰጣለሁ አላት። ያቺን መበለት ነገሩን በሰማች ጊዜ እኔም እንደዚሁ በፍቅር ጦር ተወግቼ የሌሊት እንቅልፍ አይወስደኝም፣ ለሽፋሽፍቶቼም ሽልብታን አላገኘውም፣ ሕሊናዬም በፍጹም እረፍትን አጥቷልና አሁንም በበር ቆያለሁና ብቻህን ተሰውረህ በመንፈቀ ሌሊትና በሩንም እንደተዘጋ እንደተወረወረ እንደተቆለፈ ታገኘዋለህ። ነገር ግን መቆለፊያውንና የመዝጊያው ሰንሰለት ይከፈተልሃልና እጅ ጽፋ። ያን ጊዜም በዚህ ምልክት በር ከፍቼ ወደ አንተ ወጣና ሁለታችን ብቻችንን ወደ ሌላ ቦታ እንሄዳለን አለችው። አቅቷት እኮ ነው መቋቋም አቅቷት። በሌሊትም ወደ እሷ እንዲመጣ በዚህ ተዋዋሉ። ይህች መበለት እንዳመለከተችው መንፈቀ ሌሊት በሆነ ጊዜ በሩን አንኳኳና ፈጥና በሯን ከፍታ ወደ እሱ በችኮላ ወጥታ ተገናኘችው። ወደ አንተ እስክመለስ ድረስ ጥቂት ታገሰኝ አለችውና የቤተ ክርስቲያኑን መክፈቻ ይዛ ከፍታ አምላክን በወለደች በእመቤታችን ስዕል ፊት ትጸልይ ዘንድ ቆመች። አምላክን የወለድሽ እመቤቴ ሆይ አንቺ ልበ ሰፊ ነሽ፣ ልጅሽም የሰውን የጸና ኃጢአቱን የሚታገስ የእግዚአብሔር መስዋዕት ነው። በኃጢአት እነሆ ጸናው፣ በደልኩም፣ መሸከሙም ተሳነኝ፣ መታገሱም አልተቻለኝም፣ ከዚህ የበለጠ ጦር የለም አለቻት። አሁንም ወደሚሄድበት ትሄጂ ዘንድ በልጅሽ በወዳጅሽ አማጽኜሻለሁ ብላ መክፈቻውን መስዋዕት ከሚሰውበት ከታቦቱ ራስ ላይ አኖረችው። ያን ጊዜም ወጥታ ከዚያ መነኩሴ ጋር ሄደች። ወደ ሌላ አገር በደረሱ ጊዜ ድንግልናቸውን አፈረሱ፣ በዝሙትም ተዳደፉ። በእንደዚህ ያለም ግብር 4 ዓመት ያህል ተቀመጡ። ልጅ ግን አልተወለደላቸውም። ስለዚህም ነገር እግዚአብሔር ፈርዶ ልጅ እንዳሳጣቸው አውቀው ፈጽመው አዘኑ።
በማልትም በሌሊትም ይጣሉ ይታወኩም ነበር። ይህ ሁሉ የሆነ በአንተ ኃጢአት ነው። አንተም ከምንኩስና ወጣ እኔንም ከገዳሜ አውጥተኸኛልና አለችው። በኃጢአትህም ምክንያት በፈጣሪ ፊት ወዮታ አለብህ አለችው። እሱም እንደሷ ይላት ጀመረ። ከዕለታትም በአንድ ቀን እኔስ ወደ ገዳሜ ተመልሼ ኃጢአት ከመስራት ልመለስ እወዳለሁ ባለችው ጊዜ ወደ ወጡባት ገዳማቸው ፈጽመው ይመለሱ ዘንድ ሁለቱ ተስማሙ። ያችን መበለት ወደ ገዳሙ ጎረቤት ሄዳ የኔን ነገር ሰዎች ምን ይላሉ ብላ ጠየቀቻቸው። እነሱም ሰዎች ሁሉ ቤተ ክርስቲያን አገልጋይ እገሊት የምትባል መበለት በስራዋ ሁሉ ደግ ንዕድ ክብርት የተመረጠች ሴት ነበረች ይላሉ አሏት። ይህንም በሰማች ጊዜ በእመቤታችን ዘንድ የተሰራላት ስራ እንዳለ አወቀች። እስከ መንፈቀ ሌሊትም ድረስ ቆየችና በመንፈቀ ሌሊት ወጥታ ወደ ቤተ ክርስቲያን ገባች። መክፈቻውን ይዛ በቤተ ክርስቲያን ውስጥ ቆማ እመቤታችንን አገኘቻትና በፊቷ ወድቃ ሰገደች። መክፈቻውን ከእጇም ተቀበለች። እመቤታችንም አንቺን ያድን ዘንድ ከክፉዎችም ሰዎች አፍ ይሰውርሽ ዘንድ ልጄን እነሆ ለምኜዋለሁ አለቻት። በቅዱሳን መላእክትም ፊትና በእሱ ፊት የሰራሽውን ኃጢአት ሁሉ ሰውሮልሻል። ወደ ቀድሞ መኖሪያሽ እንዳይመልስሽ ሁለተኛ አትበዲ አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህን ብላ ተሰወረች። ይህቺ መበለትም ከእመቤታችን እጅ መክፈቻውን ተቀብላ ወደ ማደሪያዋ ሄደች። ስለዚህ ነገር የቀደመውን ተባዕትዋን ያዘች። በቤተ ክርስቲያን አጠገብ የነበረውንም ሁሉ ቀድሞ እንዳስቀመጠችው ሆኖ አገኘችው። ከዚህም በኋላ ልብሶቿን ለውጣ የምንኩስና ልብስ ለብሳ ወደ ቤተ ክርስቲያን ማልዳ ሄዳ ከመፍራት የተነሳ እየፈራች እየተንቀጠቀጠች እህቶቿን መበለቶችን እጅ ነሳቻቸው። ወደ ሌላ ሀገር ተሰዳ የሰራችውን ኃጢአቷን ትገልጽ ዘንድ በልቧ ታስብ ነበር። ከሰውም ወገን ዋዛ የውርደት ነገር የተናገራት ከሰራችውም ስራ ምንም ምን ያወቀባት የለም። ስለዚህም ነገር ፍጹም ደስታ ደስ አላትና አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ስታገለግልና ስትገዛ ኖረች። ከዚህም በኋላ ራሷን ለቄስ አስመረመረች። የሰራችውንም ኃጢአቷን ሁሉ ነገረች። ሰው ሁሉ በንስሐ ይድናልና። እስከ በጎ እርጅና ደረሰችና በፍቅር አንድነት አረፈች። ድንግል ክብርት እመቤታችንም ነፍሷን ተቀብላ ደስታ ባለበት ገነት አኖረቻት። ይህም ታምር በሰው ሁሉ ዘንድ ተገለጸና በዓለም ሁሉ ተሰማ። ታምራትን ለምትሰራ አምላክን ለወለደች ለእመቤታችን ሁሉም ተገዙላት። የእመቤታችን አማላጅነት ልመናዋ ሁላችንም ለዘላለም በእውነት ይጠብቀን፣ አሜን። በረከታቲያ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐት። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ። ሰላም ለከ ዮሐንስ ታኦጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ እዝኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወእንድርያስ ፊልጶስ ወበርቶሎሜዎስ ቶማስ ወማቴዎስ ታዴዎስ ወያዕቆብ ወልደ እልፍዮስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ዘብሳ ወሩካቤ በይነ ዘአቅረብኩ ለቅድስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቡ ምንዳቤ ህብስተ ከፈትት ኢሳይያስ ቤ። ሰላም ለኪ ማርያም ኆኅተ ምስራቅ ዘወልደ ኑሪ፣ ሰላም ለኪ አጸድ ዘእስከደሪ፣ ሰላም ለኪ እንተ ወለድኪ ፈጣሪ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ ስርጉት በወራውሪ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ፣ ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ጸጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። ንግሥቴ ሆይ በሚታይ ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ንግሥቴ ሆይ በማይታይ ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ዘውትር ስለ ድንግልናሽም አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከወለላይቱ ከድንግል ማርያም ረድኤትና በረከትን ያሳትፈን። አምላካችን መድኃኔዓለም ኢየሱስ ክርስቶስ ጣዕሟን ፍቅሯን በእኛ ላይ ያሳድርብን። ይህንን የሚጥም ተአምሯን ለመስማት እንዳበቃችን እናታችን ቅድስት ድንግል ማርያም የተወዳጅ ልጇን የሕይወት ቃልን ታሰማን። እመቤታችን ቅድስት ድንግል ማርያም ማህበራችንን ግሩፓችንን ትባርክልን፣ መሰብሰባችንን ትባርክልን። እንዲህ እንደተሰባሰብነው ብሩክ እጆቿን በእኛ ላይ ጭና ትባርከን። ከኃጢአት በቀር የልባችንን መሻት ትፈጽምልን። ወለላይቱ እናታችን ቅድስት ድንግል ማርያም ከልጇ ከወዳጇ አማልዳ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ታብቃን። እናታችን ቅድስት ድንግል ማርያም ከፍልሰታ ጾም ረድኤት በረከትን ታሳትፈን። ለሐዋርያት ያሳየቻቸውን ብርሃነ ትንሣኤዋን ለእኛም ታሳየን። እናታችን ቅድስት ድንግል ማርያም በረድኤቷ ትጎብኘን። የሚፈታተንን ጠላታችን ሰይጣን ከእግራችን በታች ትጣልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች የእመቤታችን ታምር ሰምተን ተመልሰናል። በእውነት እንዴት የሚጥም ታምር ነው! ያስገርማል፣ ያስደንቃልም ታምሯ። እኔ ለራሴ በጣም እየተገረምኩበት ነው የሰማሁት፣ እየተደነኩበት ነው የሰማሁት፣ የእናንተን ባላውቅም ማለቴ ነው። እና እህት ወንድሞች እዚህ ጋር በጣም ብዙ ትምህርት ይዟል ይሄ ታምር። በነገራችን ላይ አሁን አንድ በአንድ እንየው ካልኩኝ ሰዓት አይበቃኝም። የወንጌልን ሰዓት ወንጌል ስለምናዳምጥ እሱን እንሻማለን እንጂ በጣም ብዙ ትምህርት እንማርበታለን እንደ እውነቱ። ምክንያቱም አንደኛ ተመልከቱ፣ ባጭር ባጭሩ ላስረዳችሁና ወደ ወንጌሉ አልፋለሁ። እዚህ ጋር ተመልከቱ፣ እቺ ሴት የገዳም አገልጋይ ናት። እንደገና አንድ መነኩሴ አለ። አስቀድሞ ቀስ በቀስ ሰይጣን መጀመሪያ ቀንቶባታል። እንዴት አድርጌ፣ ምክንያቱም ተጋድሎዋ ያስቀናል። በእመቤታችን ስዕል ፊት መቶ መቶ ስግደት እየሰገደች በየቀኑ እሷን በፍጹም ልቧ ታገለግላት እጅ ትነሳትም ነበረ። እና በዚህ ደግሞ ተጋድሏ ሰይጣን ቀንቷል። ስለዚህ ወጥመድ እየዘረጋላት ነበር፣ አላወቀችም እሷ። አያችሁ አይደል? እዚህ ጋር አንድ ነገር የምንማረው ሰይጣን በተጋድሎ ይቀናል። ከቀና ደግሞ ሁሌም ቢሆን ከዚህ ተጋድሎ ሊያስወጣ ጉድጓድ ይቆፍርልሃል። ሁሌ ሁሌ ጉድጓድ ይቆፍርልሃል። አንድ መርሳ ምክንያቱም በእርምጃዎች ይቀናል በእርምጃዎች። አንድ እዚህ ጋር ሴራ እንደሚያሴርልን እንማራለን። እኛ የእግዚአብሔር ልጆች ለተጋድሎ በፈጠኑ ቁጥር እሱ ደግሞ የሚወርቁበትን ወጥመድ እንደሚዘረጋ አንድ እንማራለን። ከዛ እቺ ሴት እንግዲህ በየዋህነት ከአንድ መነኩሴ ጋር ትቀርባለች። እሱም በየዋህነት ነው የቀረባት። ከዛ በኋላ አብረው መጫወት፣ አብረው መላመድ፣ አብረው መሳሳቅ ተጀመረ። ከዛ በኋላ አጅሬ ስራውን መስራት ጀመረ ማለት ነው። ዋዛ ፈዛዛ በዚህ መሃል ላይ ነው እንግዲህ አፋቀራቸው። አንድ እዚህ ጋር የምንማረው ምን መሰላችሁ? ሰይጣን ፍቅር ሁሉ ከማን አይደለም? ከማን አይደለም ፍቅር ሁሉ። ይሄን ደጋግሜ ነግሬያችኋለሁ አይደል? ከዚህ በፊትም ፍቅር ሁሉ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም ፍቅር ሁሉ። እናም ደግሞ ተመልከቱ፣ መንፈሳዊ ሰዎችንም ያፋቅራል ማለት ነው ሰይጣን። ዓለማውያን ብቻ አይደለም፣ ዓለማውያን አገልጋዮችንም ጭምር። አጋንንት እኮ በነገራችን ላይ የብዙ ዲያቆናትን ክህነታቸውን ያስጣለው አንዱ በዚህ ነው። በስጋዊ ፍቅር ከሴቶች ጋር በፍቅር እንዲጠመዱ ያደርጋቸዋል። ከዛ በኋላ ልባቸውን በእንደዚህ አይነት ነገር ይሸርብባቸዋል፣ ይይዛቸውና በጣም ከሚወዱት አገልግሎት እንዲፈናቀሉ ያደርጋቸዋል። ጸጋቸውን አስነጥቆ ከቤተ መቅደስ ውጭ እኮ ያደረጋቸው ብዙ አገልጋዮች አሉ፣ በጣም ብዙ በዚህ ምክንያት የጣላቸው። ግን አስቀድሞ መጀመሪያ አይውላችሁ ሲያቀራርብ አስቀድሞ መንፈሳዊ በሚመስል ያቀራርባል። ከዛ በኋላ ወደ ዓለማዊ ነገር ውስጥ ጭልጥ አድርጎ ያስገባል ማለት ነው። ገና ሲያቀራርብ በመንፈሳዊ ሰበብ ነው። ለምሳሌ በሌላም በሌላም በጣም መጠንቀቅ ያስፈልጋል ወንድሞች፣ በእውነት በጣም መጠንቀቅ ያስፈልጋል እንደዚህ አይነት ነገር እንዳይፈጠር። ከዛ በኋላ ቀስ እያደረገ ዋዛ ፈዛዛ፣ ምክንያቱም ይሄ ነው ዋናው ትልቁ ደግሞ ወጥመዱ። ዋዛ ፈዛዛ የምታበዛ ከሆንክ፣ ያልሆነ ያልተገባ ንግግር ቃላት እየተጠቀምክ የምታወራ ከሆነ፣ መስራት ባለብህ ሰዓት ስራን በአግባቡ ማከናወንን ትተህ ወሬ የምታወራ ከሆንክ ቀስ በቀስ ትሸነፋለህ። ቅድም የተናገርኳት ቃል እንዳትረሱ። ስለምታዩት ነገር ተጠንቀቁ ታስቡታላችሁና፣ ስለምታስቡት ተጠንቀቁ ታደርጉታላችሁና ትመኛላችሁ። ስለምትመኙ ተጠንቀቁ። ይሄን ነገር እንዳትረሱ እህት ወንድሞች። እይታ ወደ ሐሳብ፣ ሐሳብ ወደ ምኞት፣ ምኞት ወደ ተግባር ይመራል። እንግዲህ ይሄ እንዴት ልታፈቅረው ቻለች እቺ መበለት መነኩሴውን? ሁሌ ታየዋለች፣ ሁሌ ታየዋለች። ሳቁን ትመለከታለች፣ ንግግሩን ዋዛ ፈዛዛ ንግግሩን ታዳምጣለች፣ አካሄዱን ትመለከታለች፣ አረማመዱን። ቀስ በቀስ ምን እየሆነች ትመጣለች? አጋንንቱ ቤቱን እየሰራ ይመጣል። ቀስ በቀስ ቀስ በቀስ ከዛ በኋላ የሌለ እንትን ውስጥ ትገባለች ማለት ነው። እሱም ልክ እንደዚሁ ስትስቅ ያያታል፣ ስትራመድ ያያታል፣ ስትናገር ይሰማታል። ሁሌ በቃ በዚህ አማካኝነት አጋንንቱ ስራውን ይሰራል ማለት ነው። ቀስ በቀስ እንቁላል በእግሩ ይሄዳል ወይም ሁሉም ነገር ወደ መስመር ውስጥ ያስገባል ማለት ነው። ታስታውሱ እንደሆነ አባ ያዕቆብ የሚባል አንድ ባህታዊ እንዴት አድርጎ ሰይጣን እንዳጠመደው ባለፈው ተነጋግረናል። ያችን አጋንንቱ ያደረባት እንደገና አይ በቃ መፍትሄ የለውም ተብላ እዛው እሱ ጋር እንድትኖር ተወስና እንዴት በዝሙት ሊጥል ይቻላል? ምክንያቱም ሁሌ ሲገባ ሲወጣ ያያታል። እይታ ደግሞ ወደ ምን ይመራል? ወደ ምን ይመራል እይታ?
ተግባር።
ወደ ሐሳብ። መጀመሪያ ሐሳብ ይመራል። ሐሳብ ወደ ምኞት፣ ምኞት ወደ ተግባር፣ ተግባር ወደ ልማድ፣ ልማድ ወደ ሱስ፣ ሱስ ወደ እጣ ፈንታ። ይህን እንዳትረሱ። በዚህ ምክንያት አጋንንቱ ስራውን ሰራ። ከዛ በኋላ መቋቋም አቃታት። አያችሁ አይደል? ታሞ ከመማቀቅ አስቀድሞ ምን ማለት?
አስቀድሞ መጠንቀቅ።
አልተጠነቀቀችማ። በሯን ከፍታለች መጀመሪያ። እሱም በሩን ከፍቷላ። በራቸውን ስለከፈቱ እኮ ነው እንደ ልብ ሆኖ የሚፈነጨው። መጀመሪያ ጠላት እንዳይገባ መከላከል ነው። እንዳይገባ መከላከሉ ይቀላል ወይስ ከገባ በኋላ ማስወጣት? ንገሩኝ እስቲ። እንዳይገባ መከላከሉ ይቀላል። ከገባ በኋላ ለማስወጣት ግን ዋጋ አስከፍሎ ነው የሚያስወጣው። ልክ እንደዛ እኮ ነው። አሁንም እቺ መበለት ላይ የሆነባት እንደዛ ነው። ገባ አስቀድሞ አቃጠለ፣ ልቧን ተቆጣጠራታ መጀመሪያ። አሁን እንዴት አድርጋ ታስወጣው? በጣም ትግል ብዙ አስለፍቷት ነው ቢወጣ እንኳን የሚወጣው። እንደው ትርምት ሊያዝ ልጋደል ብትል እንኳን በጣም ብዙ ዋጋ አስከፍላታል። እና እህት ወንድሞች please፣ በገዛ ሰው እኮ መከራው የሚያመጣው በገዛ እጁ። ጌቶችን የሚፈጥራቸው ባሪያዎች ናቸው ያሉት አንድ አባት ትዝ ይለኛል። እውነታቸውን ነው። ጌቶችን የሚፈጥራቸው ባሮች ናቸው። በራስ ላይ ጠላትን የምታሰለጥነው ራስህ ነህ። ባታይ ኖሮ እኮ በእንደዚህ አይነት ነገር አትወድቅም፣ አትፈተንም ነበር። ደግሞ የዝሙት ኃጢአት ደግሞ ከባድ ነው። በጣም ከባድ ነው። ዝሙት እንደ እሳት ነው የሚያነደው። አርጋኖን ላይ ነው አይደለ? እንደ እሳት ጎልማሶችን የሚያቃጥል አይልም ይላል። አላነበባችሁ? አርጋኖን የአርባ አርጋኖን ላይ እስቲ አንብባችሁ ከሆነ የስጋ ወጣቱን ጎልማሶችን እንደ እሳት የሚያቃጥል ይላል። እኔ ትዝ ስላለኝ ነው እሱ part። እውነት ነው፣ ያቃጥላል። እንደውም አባ ፊልጶስ ምን ብለዋል መሰላችሁ? ውሻን የአራዊት ድምፅ ያነቀዋል፣ ዝሙትንም ሴትን ወይም ወንድን ማሰብ ያነቀዋል ብለዋል። ውሻን የአራዊት ድምፅ ያነቀዋል፣ ዝሙትንም ሴትን ወይም ወንድ። እስቲ እኔ ደጋግሜ የምነግራችሁት ወንድሞች፣ በዝሙት እየተፈተንኩ ነው የምትል ወንድሜ፣ በዝሙት እየተፈተንኩ ነው የምትይ እህቴ፣ እስቲ መጀመሪያ የዝሙት ሀሳቡ አንቺን ከማታገሉ በፊት የት ነበርሽ? እስቲ ውሎሽን check አድርጊ። እስቲ ቲክቶክ ላይ scroll scroll እያደረክ ቪዲዮ እሱ ነዋ፣ እሱ ነዋ። በዛ ገባ፣ በዛ ገብቶ እኮ ነው የሚያብረከርክ፣ በዛ ገብቶ እኮ ነው የሚያብረከርክሽ። ከዛ በኋላ መቋቋም ያቅታል። ከዛ በኋላ የላሜ ጣመ ትበላለህ። አዎ ትኩስ ትኩሱ ምርጥ የላሜ ጣመውን ስትበላ በለው በእሳት ላይ ቤንዚን፣ በእሳት ላይ ቤንዚን እዛ ጋር ይቃረምከው አለ፣ የዝሙት መንፈስ ከቲክቶክ፣ እዚህ ጋር ደግሞ የላም ጣዕም እየበላ እሳቱን እየቆሰቆስከው ነው። ከዛ በኋላ እንዴት አድርገህ ትቋቋመዋለህ? አትችልም። ከባድ ነው። የማይገፋ ተራራ ሆኖ ቁጭ። አላስብም ብትል እንኳን ሳትወድ በግድ ስለ ዝሙት እንድታስብ ያደርጋል። ሳትወድ በግድ። እና እህት ወንድሞች፣ እስቲ እንደዚህ ተፈተንኩ የምትሉ ከሆነ እመኑኝ የሆነ ቀዳዳ ክፍተት እየሰጣችሁት ነው ለአጋንንት። የሆነ ክፍተት አለ፣ ብቻ ፈትሹ ራሳችሁን። ያንን ለመድፈን ሞክሪ። ሌላው ደግሞ ባታይ እንኳን እሺ ባላይ አልፈተንም ልትሉ ትችላላችሁ። እኔ አላይም ግን እፈተናለሁ ልትሉ ትችላላችሁ። እኔ ቲክቶክ ምናምን ወደ ሴት ምናምን አልመለከትም፣ ወደ ወንድ አልመለከትም። ግን አሁንም የሆነ ክፍተት አንተ ጋር አለ፣ አይጠፋም። ለምሳሌ በአይነ ህሊና አጋንንቱ የሴትን አፍረተ ስጋ ሊያሳይክ ይችላል እኮ። በአይነ ህሊና በአይምሮ ልክ ሊያመጣልህ ይችላል። ለአንቺም ልክ እንደዛ የወንድን ገጹን ሙሉ ሰውነቱን በህሊናሽ ሊያመጣ ይችላል። ያኔ ታዲያ ታስተናግደዋለህ? አትቃወመውም? ወይስ እንኳን ደህና መጣ ብለህ ታጣጥመዋለህ? ያንን ሀሳብ የምታጣጥመው ከሆነ እሱም አደጋ አለው፣ ከባድ ነው። እንዲህ ሲያመጣብህ ምን ማድረግ አለብህ? መጸለይ አለብህ። ጌታዬ ኢየሱስ ክርስቶስ ከዚህ ክፉ ሀሳብ አስጥለኝ ማለት አለብህ። ጌታዬ መድኃኔዓለም እርዳኝ። ልክ ጴጥሮስ ሊሰጥም ሲል ምን ነበር ያለው? እስቲ ጌታ ሆይ ልሰጥም ነው፣ እጄን ያዘኝ አውጣኝ አላለው? ከዛ ወጣው። አንተም እንደዛ ማለት አለብህ። ልክ ሀሳቡ ሲመጣ ቶሎ ብለም ወደ መድኃኔዓለም ጌታ ሆይ፣ በውስጥ እኮ ነው፣ ጌታ ሆይ እርዳኝ፣ ጌታዬ መድኃኔዓለም እርዳኝ፣ አስጥለኝ ከዚህ ክፉ ሀሳብ። የምታጣጥመው ከሆነ ግን ከባድ ነው። እነኚህ ነገሮች ይፈትናል። ሌላ ደግሞ ጊዜን በከንቱ አታባክንም። ዝም ብለህ ብቻ እየተቀመጥክ ጊዜን እሱ ራሱ ዝሙት ያመጣል። እንደውም አባቶቻችን ስንፍና በሀሳብ መታወክ ያመጣል፣ የሀሳብ ሁከት ዝሙትን ያመጣል ይላሉ። የሀሳብ ሁከት ዝሙትን ያመጣል። ለምሳሌ ስራ ፈቶ መቀመጥ ዝሙት ያመጣል እኮ። ለምሳሌ የሆነ ስራ መስራት አለብህ፣ ግን እሱን ሳትሰራ ዝም ብለህ ብቻ የምትቀመጥ ቆይ ላሳልፍ፣ ከጥቂት ጊዜ በኋላ ዝሙት ይቀሰቀሳል ሀሳቡ። ለምን ካልከኝ ስለሰነፍክ። ጊዜ ራስን busy ማድረግ አለብህ በስራ እና እነኚህን ነገሮች እና ብቻ ግን የሆነ ክፍተት አለ ለምንፈተናት። ቅዱስ ያዕቆብ ያለውን ቃል አትርሱ። እያንዳንዱ ሰው በራሱ ሀሳብና ምኞት ሲሳብና ሲታለል ይፈተናል ያለው ቃል የያዕቆብ መልእክት ምዕራፍ 1 ቁጥር 13። እና አንዱ ይሄ ነው ወንድሞች። ከዛ በኋላ ከአቅሟ በላይ ሆነባት፣ ግራ ገባት። ኃጢአት መስራት እንደሌለባት ታውቃለች፣ ግን እያነደዳት ነው የፍትወት ሀሳቡ። ከዛ ወደ መብርሃን ጮኸች ጮኸች፣ ምን ታድርግ? ከዛ በኋላ ወጣች፣ ተያይዛ ተዳደፈች። ከዛ በኋላ ግን ለምን ይመስላችኋል እግዚአብሔር ዝም ያለው? ከንቱነቱን እንድትረዳ እኮ ነው። ከንቱነቱን የኃጢአት በቃ ነፋስ ለመጨበጥ እንደመሮጥ ነው። ቅድም ስንነጋገር የነበረውን ቃል አስታውሱት ወንድሞች። ሁሉ ከንቱ ነፋስንም እንደመከተል አይደል? ካላየች አታርፍማ። አየችው። ከዛ በኋላ በቃ ከንቱ በቃ ለዚህ ነው ሰውየው እኮ ነው ስጋ ማረው ስጋ ማረውና እቺን ተረት በጣም ነው የምወዳት በነገራችን ላይ። እና ስጋ ማረውና የታባቱ አለና በሬውን አረደው። ስጋ ስላማረው ብቻ በሬውን አረደ። ስሩልኝ ቶሎ በለው አለ። ከዛ በሬው ተሰራለት። ትኩሱን አመጡና አንድ ሁለት ሶስት ጉርሻ ግጥም አድርገው አጎረሱት። እንዳትጎመዡ ጾም ነው። የሚጎመዥ እኮ አይጠፋም፣ ምራቁ ነው የሚወጣ። እና አስቡት። ከዛ በኋላ አንድ ሁለት ሶስት ጉርሻ ግጥም አድርገው ሲያጎርሱት ወይ ጉድ ጠገበና ምን አለ መሰላቸው? ወይ ጉድ ለካ ለዚህ ነው በሬን ያረድኩት። አይ ጉድ አለ። ለአንድ ለሁለት ለሶስት ጉርሻ ብዬ ነው ያን የመሰለ በሬን ያረድኩት አለ። እንደዛ ነው በቃ ኃጢአትን እስክትፈጽመው ድረስ ያጓጓል።
ከፈጸምከው በኋላ ግን ጸጸት ነው ትርፉ፣ ቁጭት ነው። ወይኔ ትላለህ። ልክ እንደ ጠቢቡ ሰለሞን ታዝናለህ። ሁሉ ከንቱ ማለት ትጀምራለህ። ሁሉ ከንቱ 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 ነበር፣ ነፋስንም እንደመከተል ነበር ትላለህ። ይሄ እንዲገባት እንድትረዳው ነው። ከዛ በኋላ አየች። መጨረሻ ላይ ምን ሆነ? በቃ ተጣላች። 4 ዓመት ቆየች። ምንም ጊዜዋ ግን እየደባት ነው። 4 ዓመት የንስሐ ጊዜ ቀነሰች። እንደው እግዚአብሔር ንስሐ ሰጥቷት ነው እንጂ ድንገት ብትሞትስ? ቆይ ልክ ያንን ኃጢአት በፈጸመችበት ቅጽበት ድንገት በሞት ብትጠራስ ማን ነው የሚያስጥላት? ንስሐ አልገባች። ድንገት በሞት ብትጠራ፣ ልክ በዛች በዘሞተችው ቅጽበት ብትጠራ ከባድ እኮ ነው። ኃጢአት ከመፈጸማችን በፊት እህት ወንድሞች፣ ምንጊዜም ቀድመን ማሰብ ያለብን በኃጢአቱ የሚገኘውን ቅጽበታዊ ደስታና እርካታ ሳይሆን ኃጢአቱን ከፈጸምን በኋላ የሚጠብቀንን ውድቀትና ከዱላ ያልተናነሰ የማያባራ ጸጸቱን ነው ማሰብ ያለብን። እና እግዚአብሔር ንስሐ ሰጥቷት የድንግል ማርያም የእናቱን ምልጃ ተቀብሎ ንስሐ ሰጥቷት እንጂ ትሞት ነበረ። እግዚአብሔርን የምትረሱ ሰዎች ተጠንቀቁ፣ አለዚያ ይነጥቃችኋል የሚል ቃል አለ እና ከባድ ነው። ከዛ በኋላ አየች፣ መጣላት ጀመረች። አያችሁ አይደል ወንድሞች፣ ሰይጣን ይሄ ነው በቃ። አበድኩልህ ወደድኩልህ ሲባባሉ የነበሩ አሁን አይን ላፈር አይንሽ ላፈር መባባል ተጀማመሩ። ቅድም እኮ ነፍሴን ላንቺ እሰጣለሁ እያላት ነበረ መነኩሴው። አልሰማችሁም? ታምሩ ላይ ሰምታችኋል አይደል? አላላትም እንደዛ ነፍሴን ላንቺ እሰጣለሁ።
ብሏታል ወንድማችን።
አሁን ደግሞ መውቀስ ጀመረ። በአንቺ ምክንያት ነው እንደዚህ ሆንኩ ማለት ጀመረ። እሷም በአንተ ምክንያት ቅድም እንዴት ወድጃለሁ ስትለው ነበር። ይሄ ነው በቃ አጋንንት መጀመሪያ ያፋቅራል፣ ከዛ በኋላ ያናቁራል። መስተፋቅር በነገራችን ላይ ስራው እንዲህ ነው እኮ። መስተፋቅር ይሄ ነው። በመስተፋቅር የተጋቡ ሰዎች ዛሬ ትዳራቸው ሲኦል ነው የሚመስለው። ሲኦል ወይኔ ምነው ባላገባ ብሎ አመድ ላይ ተቀምጠው ነው የሚያለቅሱት እነኚህ ሴቶች በመስተፋቅር የተጋቡት። እሳትና ጭድ ነው የሚያደርጋቸው አጋንንቱ፣ እሳትና ጭድ። ምክንያቱም በውስጡ ሌላ የአጋንንት ሚስት አለው እሱ፣ እሷም በውስጧ ሌላ የአጋንንት ባል አላት። ይሄ ነው። እስኪያጋባ ያቻኩላል። ካጋባ በኋላ ደግሞ ሲኦል በቃ ተደስተው እንዳይኖሩ እያለቀሱ እንዲኖሩ ነው የሚያደርጋቸው። እሱ ብቻ አይደለም፣ ልጅ ከወለዱም ከልጆቻቸው ጋር አብሮ ይወለዳል። ልጆቻቸውንም ልክ እንደነሱ ያደርጋቸዋል። ወይም ደግሞ ማህፀኗን ይዘጋል። ማህፀን ይዘጋል፣ ያጋባል። ከዛ ማህፀን ሊዘጋም ይችላል። ይሄን እንዳትረሱ። ይሄ ነው በቃ የኃጢአት ትርፉ። ተመልከቱ። ከዛ መጣች ተጸጽታ ወደ ግን እመብርሃን ተመልከቱ። አያችሁ አይደል? የለመኗትን ማትነሳ ኃጢአቷን ሸሸገችላት። በሰው ፊት መሳለቂያ እንዳትሆን። ሰይጣን ግን ምን እንደሚያደርግ ታውቃላችሁ ወንድሞች? ኃጢአት አሰርቶ የሰው መሳቂያ መሳለቂያ እንድንሆን ነው የሚያደርግን። ሰው ሁሉ እንዲስቅብን፣ ለሰው ሁሉ በቃ ማሰናከያ እንድንሆን ነው የሚፈልገው። ግን እመቤታችን ደበቀችላት። የእኛ እናት የዋሂት መክፈቻውን ይዛ ጠበቀቻት። ርኅራኄዋ አይገርምም እህት ወንድሞች? ይሄ እኮ በጣም ያላት ርኅራኄ እኮ ነው። መክፈቻውን ያስቀመጠችበት ቦታ ይዛ ጠበቀቻት። እኔ በጣም ነው የሚገርመው የእመብርሃን ፍቅሯ በጣም ነው ከአይምሮ በላይ ነው። የእውነት በደንብ ላስተዋለው ሰው ከአይምሮ በላይ ነው። ከዛ በኋላ ተመልከቱ እመቤታችን የተናገረችው ቃል አለ። በማን ፊት የሰራሽውን ኃጢአት ነው ያለቻት? በልጄ ፊትና በመላእክቱ ፊት የሰራሽውን ኃጢአት። ኃጢአት ስንሰራ እኮ ወንድሞች ማንም አላየንም ብለን ነው አይደል? ግን አጠገባችን ያለው መልአክ ያየናል። ኃጢአት ስንሰራ መላእክት ሁሉ ያዩናል። ጻድቃን ሰማዕታት ያዩናል። በእኛ ቤት እኮ በጨለማ ቤት ውስጥ ተደብቀን ነው ወይም ማንም አላየንም ብለን ነው። ግን መላእክት ያዩናል፣ ጻድቃን ሰማዕታት። አቤት አቤት፣ እመብርሃን ታይናለች፣ ቸሩ መድኃኔዓለም ያይናል፣ ሁሉም ያዩናል። አጋንንት ደግሞ አጋንንት ይሳለቁብናል የእኛን መውደቅ እየተመለከቱ። እናስቡት። ይሄንን ማሰብ አለብን። እመቤታችን ያንን እንድታስብ ነው የነገረቻት። ይሄን እንደዚህ ብላ ያለችው ኃጢአት ስትሰሩ ተደብቃችሁ እንዳይመስላችሁ፣ ምንም እንኳን ሰው ባያችሁም ግን ጻድቃን ሰማዕታት ፈጣሪያችሁና መላእክቱ ሁሉ እየተመለከቷችሁ ነው ማለቷ ነው። ስለዚህ ኃጢአት አትስሩ ነው። ራሳችሁን ከኃጢአት ጠብቁ ነው። እና እህት ወንድሞች፣ ይሄ ታምር የተጻፈልን ለምን መሰላችሁ? በኃጢአት ለምንቃጠል፣ ይሄን ኃጢአት ካልፈጸምኩ ብለን ለምንጓጓ ሰዎች የኃጢአት መጨረሻው ምን እንደሆነ እንድንማር ነው። ይኸው እቺ መበለትም ኃጢአት አስቸኩላት ፈጽማ አልተጠቀመችም። ስለዚህ እናንተም ከኃጢአት የምታገኙት ትርፍ የለምና ኃጢአትን እምቢ በሉ ነው። በጭራሽ እንዳትቀበሉት ኃጢአትን ነው። ሰይጣን ኃጢአትን አጣፍጦ ልክ ማር ማር አሰኝቶ ቢያመጣላችሁ እንዳትቀበሉት፣ ሁሉም ከንቱ ነው ለማለት ነው ይህ ታምር የተጻፈው። ሲቀጥል ደግሞ በኃጢአት ከተዳደፋችሁ በኋላ እንኳን የእመቤታችንን ምልጃዋን አስባችሁ ተመለሱ ነው። ራሳችሁ ለንስሐ አዘጋጁ ነው መልእክቱ። ተስፋ አትቁረጡ። እሷን አስቡና አልቅሱ፣ ምርር ብላችሁ እየተጸጸታችሁ እሷን አስባችሁ ተስፋ አድርጋችሁ ኃጢአት ስሩ እኮ አይደለም። እሷን እያሰባችሁ እሷ ትረዳኛለች እያላችሁ ኃጢአት ስሩ ሳይሆን ኃጢአት ከወደቃችሁ፣ በኃጢአት ከወደቃችሁ ከተጨማለቃችሁ በኋላ ሰይጣን ተስፋ ያስቆርጣችኋል። ተስፋ የሚያስቆርጥ ቀቢጸ ተስፋ በልባችሁ ያሳድራል። የእሷን ምልጃ አስባችሁ ወደ ንስሐ ተመለሱ ማለት ነው። እና አንድ የምንማረው ትምህርት ይሄንን ነው። በእውነት የእመቤታችን ምልጃዋ በረከቷ በእኛ ላይ ይደርብን። በዚህ መልኩ ያስተማረን የመከረን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ የመጨረሻ ወንጌል አለ። ወንጌሉን እናዳምጣለን። የእመቤታችን ታምር በረከቷ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።